በመሀል ግን መታችሁ ገዝታችሁ ትክክለኛ ነገር አጣርታችሁ ተመልሳችሁ ሄዱ። ያኛው ነገር እየጨመረ ነው የሚጠብቃችሁ። ያለ እንድንኖርበት እንድናገኝ የልፋታችን እፎ የምንልበት የምትሉበት ይስጣችሁ። በሰላም ለሀገራችሁ ያብቃችሁ። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እግዚአብሔር ይመስገን። ዛሬ በሶስት ነገር ነው የመጣሁላችሁ። ያው ሶስቱ ነገር አንደኛው በፀጉር ያው ታጥቤ ያው ይድረቅልኝ ብዬ ነው። ሁለተኛው ደግሞ ስለ ፓስፖርት እየጠየቃችሁ ልጆች አላችሁ። ሶስተኛው ነገር ስለዚህ የፀጉር መተኮሻው ነው። ብዙዎቻችሁ ይሄ ነገር ድምፅ አለው፣ በጣም ነው የሚደብረው፣ ያንቺ ምን አይነት ነው ፎቶውን ላኪልኝ ብላችሁኝ ፎቶውን ሁሉ የላኩላችሁ ልጆች አላችሁ እና ምንም አይነት ድምፅ የለውም፣ normal ነው፣ ድምፅ የለውም። እንደ ፓይስትራውን ድምፅ አለው። ድምፅ ያለው የትኛው ፀጉሩ ማድረቂያው ንፋስ ያለው እሱ ነው ድምፅ ያለው የሚረብሸው ማለት። ይሄ normal ትሰካላችሁ፣ ምንም አይነት ድምፅ የለ፣ ምንም ነገር የሚረብሽ ነገር የለ። እኔ ምኑ እንደረብሻችሁ ወይ ሊለያይ ይችላል። በነገራችን ይሄ ምንም ነገር እዚህ ጋር መደብ መቀነሻና መጨመሪያ እንዳለው አሳይቻለሁ። እዚህ ጋር ደግሞ ይበራል ስታበሩት ማለት ነው። እዚህ ጋር ይበራል እስከ 200፣ 180፣ 150 ኃይሉን መጨመር ትችላላችሁ፣ በደንብ እንዲያለሰልስላችሁ ከፈለጋችሁ ማለት ነው። እና ስለ ይሄኛው ነገር ምንም አይነት ነገር ድምፅ የለውም። ያው እኔ ባለፈው ያያችሁትን አቮካዶ ተቀብቼ ታጥቤው ነው ማለት ነው። አሁን እኔ ቢያንስ አንድ ወር ውስጥ ብንከባከብ ፀጉሬ በጣም ነው በአንድ የሚነሳው። ግን ያው ሁሌም አይመችም አይደለ ለማድረግ ወይ no ነገር ሰዎች ነን፣ ብዙ አይነት ነገሮች አሉና አይመችም። እና ምንድነው ፓስፖርት ደግሞ ፓስፖርት አሁን ለአዲሶች ተዘግቷል። አዲስ የምታወጡ ልጆች ተዘግቷል። መረጃ ብዙ ልጆች እየጠየቃችሁ ስለነበረ ነው። እኔም ባለፈው ነው የሰማሁት እና ተዘግቷል። አዲስ አሁን ለጊዜው ምን እንደሆነ ባላቅም፣ ዋጋ ለመጨመር ይሁን ምን እንደሆነ አላቅም፣ መዋሸት አልፈልግም። ግን አሁን አዲስ ተዘግቷል። እስካሁን ቀጠሮ የያዙት የተመዘገቡት እነሱ ነው እያስተናገዱ ያሉት። አዲስ እያስተናገዱ አይደለም እንደሰማሁኝ ከሆነ ማለት ነው። እና ብዙዎቻችሁ ስለዚህኛው ነገር ምንም ያው የበፊቱ እቃና መቼም ያስቀመጣችሁት ነገር አይገኝም አይደለ? አሁን የገዛነው ነገር የሆነ ፋሽን እንኳን አሁን የመጣ ልብስ አሁን ለሆነ ወራት ላይ አለ። ከዛ በኋላ መልሳችሁ ልግዛ ብትሉት አታገኙትም። ለምን? አዲስ ነገር ነው የሚመጣው። ይሄም ፀጉር መተኮሻውም ደግሞ በየጊዜው ሊቀያየር ይችላል። እንደ በፊት ይሄኛውን original ሊሆን ይችላል። ሁለተኛ ላይ አሁን የሚመጣ original ላይሆን ይችላል። ተመሳሳይ ቻይና ሊሆን ይችላል። ይሄም ቻይና ነው። ያው ቻይና ነው፣ ደረጃ አላቸው አይደለ? ስለዛ ምንም አይነት እንደገና ደግሞ በየቀኑ አትጠቀሚ ይጎዳዋል ብላችሁኛል። እኔ በየቀኑ አልጠቀምም። በስንት ጊዜ አንዴ፣ መቼም ሁሌ ትኩስ አትተኮሱም አይደለ? በስንት ጊዜ አንዴ ነው፣ ወይም በ3 ወር ወይም በ4 ወር ሊሆን ይችላል። ብዙ ጊዜ እኔ ስለሚያልበኝም ፀጉሬ ምናምን ስለሚያልበኝ እንትን አልልም፣ አልተኮስም። መተኮስ አልወድም። በአብዛኛው የማወትረው እኔ ሹሩባ ነው በቃ የምቆይ። ለምን ጭንቅላቴ ብዙ ጊዜም ደግሞ ሳበጥረው ምን ስለው በጣም የመነቃቀል፣ ከወለድኩ በኋላ የመነቃቀል የመሰባበር ነገር ስላመጣ እንትን አልልም ማለት ነው። ብዙ ጊዜ ሹሩባ ነው የምሰራ እንደምታዩ፣ ወይም ሶስት ቦታ አራት ቦታ አሽሟል ወይም ደግሞ ወደ ታች እሰራዋለሁ። እንደምታዩት ነው። ምንም ለውጥ የማደርገው ነገር የለም እና በአብዛኛው አቮካዶ በጣም አሪፍ ነው። በየሳምንቱ 3 ፍሬ አቮካዶ ብትጠቀሙ በጣም አሪፍ ነው። እኔ እሱን ስጠቀመው በፊት ላይ በጣም ለውጥ ነበረው ፀጉሬ ማለት ነው። እና አሁንም ደግሞ ሁል ጊዜ አላደርግም በየሳምንቱ እንደዚህ። አሁን በስንት ወሬ አንዴ ነው የምቀባው አቮካዶ ማለት ነው። አልጠቀመውም። እና ምንም ለምክራችሁ እጅግ በጣም አመሰግናለሁ። በጣም ይጨርሳል ፀጉር። እንደገና ደግሞ የኛ ፀጉር ብዛት ያለው ፀጉር ውስጥ አበጥርልንም ብላችሁ ዘዴ ነው የሚያስፈልገው። ምንድነው ዘዴ የሚያስፈልገው? የተወሰነች ትንሽ ነው የምታካፍሉት። ትዕግስት ይኑራችሁ። ትዕግስት ይኑራችሁ ስላችሁ ምንድነው ትዕግስተኛ ስትሆኑ ነው። በአብዛኛው ቶሎ ብዬ አበጥሬ ቶሎ ብዬ ጨርሳለሁ ሳይሆን ለፀጉራችሁም እንዳይጎዳ የራሱ ማበጠሪያ ይሄ የራሱ ጥርስ ስላለው ይኸውት በዚህ በኩል የራሱ ጥርስ ስላለው ቀስ ብላችሁ ስታስገቡት፣ እኔ አሁን ያው ዛሬ የማላሳያችሁ ስለማልጠቀም ነው፣ አልጠቀምም። ሹሩባ ነው መሰራት የምፈልገው ስለተሰራሁት ማለት ነው። እና ቀስ ብላችሁ ትንንሽዬ እያካፈላችሁ ትንንሽ ውስጡ ብታስገቡት ቶሎ ትጨርሳላችሁ። ውስጡ ይገባል። እንደዚህ ማበጠር ሳይሆን ውስጡ እንደዚህ ክትት የሆነ በቃ እዚህ ጥርሱ ውስጥ መግባት አለበት። ጥርሱ ውስጥ ፀጉራችሁን ታከፍና ውስጡ ታስገባላችሁ። ውስጡ ሲገባ ራሱ ምንም አያሳምማችሁም፣ ምንም አይነቃቅልም። ስቾኩሉና እንደዚህ እንደማበጠራ ከሆነ ይበጣጥሷል የትኛውም ነገር ማለት ነው። እና እንደዛ አድርጉ። ይሄ ምንም አይነት ድምፅ የለውም። ብዙዎቻችሁ በጣም ይረብሻል፣ ድምፅ አለው ምናምን እያላችሁ ነው። እና ምንም አይነት ድምፅ የለውም። Normal እንደምትሰኩት ይሰካል። ምንም የሚያሳየው ድምፅ የሚያሰማው ነገር የለም ማለት ነው። አባዬ መጣ እና ፀጉራችሁን እንደዛ እንትን በሉት፣ ይጠቅማችኋል። ያው ለእኔ ጠቅሞኛል። እንደዚህ ፀጉር ቤት በማልሄድበት ጊዜ እዚሁ እንትን እለዋለሁኝ። እንደገና ደግሞ ያው ቅባት እኔ ምንድን አድርጌ የነበረው ቅባት ተቀብቼው፣ እንዴ ስልክ እየተደወለ፣ ይቅርታ፣ ስልክ ተደውሎ ነው። እና ምንድነው እኔ ቅባት ወዲያውን ታጥቤ ወዲያው ለምሳሌ መተኮስ እንኳን ብፈልግ ወዲያው ታጥቤ አድርቄው አልሰራውም። ለምን እጎነጉነዋለሁ። ቅባት እቀባውና አለስልሼው ሶስት ቦታ አራት ቦታ ምናምን ሰርቼ አሳድረዋለሁ። በነጋታው ደግሞ ፈትቼ ቅባት አልቀባውም። ለምን ተቀብቼ ስላደርኩ ማለት ነው። ከዛ በኋላ አበጥረዋለሁኝ፣ እጠቀመዋለሁ። ከዛ በኋላ ለምን እየቀባሁት እንትን ከሆነ እንትኑ ያስቸግረኛል። እዚህ ጋር እጁ ጋር ቅባት እየቀባውኝ እንትን የምተኩሰው ከሆነ ይሄኛው ያሟልጨኛል እጄ። ያው የሁሉም ሰው ላይሆን ይችላል። ቅባት እየነካውኝ እየቀባው እንዲህ እንዲህ እያደረግኩኝ ከሆነ ይሄ እያሟለጠኝ ስላስቸገረኝ ለዛ ነው የማልጠቀመው ማለት ነው። ይሄ ያሟልጨኛል እኔን ማለት ነው። ሲይዘው እንደዚህ ይዤ ቅባት እየነካው እንዲሳረግ እንትን ይለኛል። ከጨረስኩ በኋላ ነው በቃ እንትን የምለው ማለት ነው። የሁላችንም ሰዎች አያያዛችን፣ አጠቃቀማችን፣ ሁላችንም ዘዴያችን ይለያያል። እንደ ማንነታችን ይለያያል። እንደዛ ነው። ሌላ ደግሞ ምን ነበረ ላወራችሁ የነበረው በዚህ ጉዳይና ስለ ፓስፖርቱ ለጠየቃችሁኝ እንደገና ይበጣጥሳል ለዚህ ላላችሁኝ ነው። እና ቤተሰብ በመሀል ስልክ ገብቶብኝ ነው። እና ይሄንን ይመስል ነበረ። ብዙዎቻችሁ ያው ድጋሜ የመጣሁበት ምክንያት ብዙዎቻችሁ ስለ ካውያው ስለ ፓይስትራው የትኛው ነው የሚሻለው፣ ያንቺን ፎቶ አንሺና ሳይኝ የትኛው ነው አንደኛ፣ የትኛው ነው፣ ሁሉም አገራት ነው የሚለያየው። ዋጋው እዛው አሪፍ የሆነ ነው ያለው ነው ይነግሯቸዋል ስትገዙ። እዚህ ሀገር ነው እንጂ የማይናገሩት እዛ ሀገር አረብ ሀገራት ቻይና ነው ይሄ ሀገር ነው ብሎ የሚናገሩት እንትን ነው። ስለዚህ ግዙት፣ ይጠቅማችኋል። እዚህ ሆናችሁ የሆነ ነገር እንኳን ብትቸገሩ ባለፈው እንደገለጽኩላችሁ መሸጥ ትችላላችሁ። ሽጣችሁት ያንን ለችግራችሁ የምታውሉት ይሆናል። ይቅርታ እና ብዙዎቻችሁ ደግሞ ምንድን ነው የጠየቃችሁኝ ስለ ብር ዋጋ ተናግሬያለሁ። እስከ መጨረሻ ስለማታዩት ነው ቪዲዮ። ግራም ስንት ነው? ወርቅ ስንት ነው? ሲሸጥ በቃ ተጠቅማችሁት የሆነ ነገር ሲሸጥ ይቀንሳል ዋጋው፣ የታወቀ ነው አይደለ እንዴ? የትኛውም ነገር ይቀንሳል። እና እኔ ላጨናንቃችሁ ወይም ጭንቀት ልጨምርባችሁ ሳይሆን ሰዎች ነን፣ ብዙ ነገሮች ይቀያየራሉ። አሁን ላይ ያየነው ነገር ነገ ላይ ይቀየራል፣ አይገኝም። ሁሉም ነገር ይጨምራል ዋጋውና ላጨናንቃችሁ ሳይሆን እንድትማሩበት እንድትዘጋጁበት። እንኖራለን እንጂ እንሞታለን አንልም አይደለ? በኖረን እንደዚህ እንጂ ለጤንነታችን የምንጨነቅ ሰዎች የለንም ብዙዎቻችን አይደለ? እና ለዛ ለማለት ነው። ስለ ብር መጨመርም ስለ አንዳንድ ነገር መጨመርም ስነግራችሁ አንዳንዶቻችሁ ቅር ያላችሁ ነገሮች አላችሁ። እኔ እንድትጨነቁ ሳይሆን እንድትጠቀሙበት፣ ብሩን ከምታስቀምጡ ወርቅ ገዝታችሁ ብታስቀምጡ፣ ብሩም ቢሆን ደግሞ ብርም ደግሞ ምንም ብገዙት ታደርጉታላችሁ። ካደረጋችሁ በኋላ ደግሞ ትሸጡታላችሁ። Artificial ግን ብዙዎቻችሁ ወርቅ መስሎ artificial ትገዛላችሁ በአብዛኛው። እሱ አሁን ታደርጋላችሁ፣ ይጣላል፣ አይሸጥም። ብርና ወርቅ ግን ዋጋ አላቸው። ብር የፈለገ ዓመት አድርጋችሁ ታሳጥቡ ትሸጡታላችሁ። ምንም ነገር አለ። ግን artificial አትሰብስቡ። ብዙ ልጆች artificial በጣም ትሰበስባላችሁ። በጣም ያምራሉ፣ በጣም ያጓጓሉ፣ ግን አይሸጥም፣ አይለወጥም። ብር ግን ልሽጥ ብሎ ትሸጣላችሁ። ሽጣችሁት የሆነ ልብስ እንኳን ልግዛ ብትሉ ልብስ ይገዛላችኋል። ትልቅ ዋጋው እንኳን ባያወጣላችሁ ማለት ነው።
ወርቅም ደግሞ እንደዛው ምንም ቢቆሽሽ ይታጠባል፣ ግራሙን አይቀንስም። ይሁን አንዳንድ ልጆች ስትመከሩ ከኔ ህይወት ይሄን ነገር ተማሩ ወይ ይሄን ነገር አይቻለሁ እኔ ከእናንተ የበለጠ ኢትዮጵያ ውስጥ እናንተ 4 ዓመት 5 ዓመት የተቀመጣችሁ ልጆች የኢትዮጵያ ኑሮ አኗኗር ጠፍቶባችኋል። በፊት የነበር በፊት አስቀምጣችሁ እንደሄዳችሁት ተቀምጦ የሚጠብቃችሁ ይመስላል። እቺ ህፃን ልጅ እንኳን በፊት ትታችሁ በሄዳችሁበት እዛው አስተሳሰቧ እድገቷም ቁመቷም እዛ ሆኖ የምታገኙ ነው የሚመስል። አይደለም አድገው ተምረው ወይ የሆነ ቦታ ላይ ስትመጡ ለማዘዝ እንኳን አይታዘዙላችሁም። ውሃ እንኳን ስጠት ተነስተሽ ውሰጂ ነው የምትባሉት። ለአንድ ቀን እንግድነት ልትስተናገዱ ትችላላችሁ። ከዛ በኋላ ማንም አስተናግዳችሁ እህታችሁም ይሁን ልጃችሁም ይሁን ማንም አስተናግዳችሁ። ልጅ ግን ልጅ ነው። ምንም ቢሆን ቆጥታችሁ ተቆጥታችሁ ቆንጥጣችሁ እንኳን እንትን ይላችኋል፣ ሊሰማችሁ ይችላል። እህት ወንድም ግን እሱን እንዳታስቡት። እኔ ለዛ ነው እንጂ ምንም ገዶኝ አይደለም ይሄን ነገር የምነግራችሁ ካየሁት አንጻር ከተዘዋወርኩት እየኖርኩበት ስለሆነ ያንን ነገር ነው እየነገርኳችሁ ያለሁት። Artificial አሰብሱ። Artificial ከምትገዙ ብር ግዙ። ወርቁን የወርቁ ዋጋው እንኳን ባትችሉ መጣው አባቴ መጣው እንዴ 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 እና እንደዛ አድርጋችሁ ተጠቀሙት። እኔ ለእናንተ ነው። Artificial ከመግዛት ብር መግዛት ይሻላል። ብሩን ብዙ አመትን ብትለብሱት መልሳችሁ መሸጥ ትችላላችሁ። Artificial ጌጣጌጦች፣ የጆሮ ምናምን ሁሉ ነገር የምትጠቀሙ ነገር የእጅ ሁሉ ነገር የምትጠቀሙት አይሸጥም። በውድ ዋጋው እንኳን ብትገዙ አይሸጥም። ለዛ ነው ልነግራችሁ የፈለኩት እንጂ ለሌላ ነገር አይደለም። ተጠቀሙበት፣ ይጠቅማችኋል። Artificial እኔ አልመክራችሁ። ይሄ ሻንጣ ውስጥ የሚደረጉ የሚሸጡ ነገሮች ካውያ፣ የተለያየ ነገሮች ገዝታችሁ አስቀምጡ። ልብስ አሰብስቡ። ልብስ ልሽጥ እንኳን ብትሉ ማንም አይገዛም። እዚህ ስታጠብ እዛው ከለሩ ይለቃል፣ ብጥጥስጥስ ነው የሚለው። ለምን ብዙ አመትም ሻንጣ ውስጥ ስለሚቀመጥ ካርጎም ስለምታረጉ ማለት ነው። እና እንደዛ አድርጉ። ሺህ ዓመት አይኖርም አውቃለሁኝ፣ ግን እየተጨናነቃችሁ ሳይሆን እንደ አቅማችሁ ሁሉም ነገር አድርጉ። እኔ ምንም ይኸው ዛሬ ላይ ይሄን ነገር ማንኛውም ሰው ልሽጥ ብል ብዙ ሰው ለራሱ ልውሰደው ብሎኝ ነበረ። ግን እኔ አሁን ለራሴ ስለምጠቀመው አልሸጥም። ካውያው ራሱ በፊት ላይ እንደዚህ የሆነች ነገር ከፍቼ እሰራለሁኝ ብዬ ነበረ እና ላው አንድ ካውያ አድርጌ አንድ ካውያ አንድ እንደዚህ መጠቅለያ የተለያየ ነገር አንዳንድ ነገር ብገዛ የሰው ልጅ መቼም ከዜሮ ነው የሚጀምረው አይደል? ያን ነገሮች ሁሉ እሰራበታለሁ ብዬ ነበር። እግዚአብሔር ያለ ቀን ነው የሚሆነው። እኔ አስቤያለሁ፣ አቅጄ ነበረ፣ አልሆነም። ስለዚህ ለበጎ ነው። ስለዚህ ተጠቀሙበት። ብር ያላችሁ ልጆች አንዳንድ ነገሮች ትክክለኛ የሆነ ነገሮችን ግዙበት። ዋጋ ይጨምርላችኋል። ሽጣችሁ እንኳን ብሩ ቢቀመጥ እንኳን ዋጋ አያወጣም። ምንም አይነት ዋጋ አያወጣም። እናንተ አሁን ለምሳሌ 400 ሺህ 300 ሺህ ቢኖራችሁ በሚቀጥለው ዓመት የሆነ ነገር ንብረት ጨምሬበት ልግዛ ስትሉ እጥፍ ሆኖ ነው የሚጠብቃችሁ። እና በመሀሉ እንኳን መታችሁ ትክክለኛ የሆነ ነገር በስማችሁ ገዝታችሁ ገጠር የሚሆን የሆነ ቦታ ላይ ገዝታችሁ ህጋዊ የሆነ ነገር ገዝታችሁ ተመልሳችሁ መሄድ 4 ዓመት 5 ዓመት 6 ዓመት ተቀምጣችሁ ከዛ በኋላ ስትመጡ ሁሉም ነገር ጨምሮ over ነው የሚጠብቃችሁ። በመሀል ግን መታችሁ ገዝታችሁ ትክክለኛ ነገር አጣርታችሁ ተመልሳችሁ ሄዳችሁ እንኳን ሌላ ነገር ልጨምርበት ብትሉ ያኛው ነገር እየጨመረ ነው የሚጠብቃችሁ። ያላችሁ ብር ላይ ራሱ ያኛው ሽጣችሁ ሌላ ልግዛ ብትሉ አትከስሩ፣ ይጠቅማችኋል፣ ለራሳችሁ ነው። እና በክፋት አትዩት የሆነ ነገር ሰው ሲነግራችሁ ማለት ነው። እና ይሄንን ይመስል ነበረ ውድ ቤተሰቦቻችን። ከምንም ከምንም ደግሞ እግዚአብሔር አምላክ እንደ ኃጢአታችን እንደ በደላችን ሳይሆን እንደ ቸርነቱ እንደ ምሕረቱ አገራችን ይጠብቅልን፣ ልቦና ይስጠን፣ መዋደድን መፋቀርን ያድለን። ብዙዎቻችሁ ቲክቶክ ላይ አይታችሁ ሊሆን ይችላል። የውሃ ሬሳ ማጠቢያ ውሃ እንኳን እናትን እኔ ተደርጌ የነበረውን በዚህ 2 ወር ውስጥ ተደርጌ የነበረውን አውቀዋለሁ በራሴ ንብረት ላይ። እና ያቺ ውሃ ስትቀዳ እንኳን አይታችሁ ቲክቶክ ላይ አይታችሁ ሊሆን ይችላል። ውሃ ስትቀዳ እንኳን የሆነ የተሰበረ ቧንቧ ይሁን የሆነ ቦታ ላይ ውሃ ስትቀዳ ባይላንድ እንዴት አድርጎ እንደመታትና እንዴት እንዳደረጋት አይታችኋል ብዬ አስባለሁ። ትናንትና የተለቀቀ ቲክቶክ ላይ ምን አለበት ልቅዳ ስትሉ እንዴት ለእናት የማይሰደብ ስድብ እኔ ተሰድቤው ነበር። ታውቃላችሁ፣ የሆነ ነገራችሁ ሌላ ሰው ሲነካ እናንተ ተነክታችሁ የነበረው ሌላ ሰው ላይም ሲደገም በጣም ያማል። እጅግ በጣም ነው የሚያመው የሚያሳፍረው። እና ምንም ማለት አይደለም። ያንን ነገር ቀርታ ሌላ ቀን አትቅጁ ወይም ደግሞ ሌላ ቀን አትንኩ፣ እዚህ ጋር አትድረሱ ማለት ያባት ነው። እንደዛ አድርጎ መቷት፣ እንደዛ በእግሩ ወርውሯት እቃዋንም በእግሩ በካልቾ ስላት ነበረና እባካችሁ እግዚአብሔር አምላክ በቃ ምድሯን ሰፊ አድርጎ ነው የሰጠን። እኛንን አይግላችንን ያጠበብነው፣ አገሩን ያጠበብነው፣ ቤታችንን ያጠበብነው እንጂ እግዚአብሔር ምንም ያጎደለብን ነገር የለም። አገራችንን ሰላም ያድርግልን፣ ልቦና ይስጠን። የሰራነው ያገኘነው ሁላችሁም ያገኛችሁትን ንብረት በሰላም በፍቅር እንድንኖርበት እንድናገኝ የልፋታችን እፎ የምንልበት የምትሉበት ይስጣችሁ። በሰላም ለሀገራችሁ ያብቃችሁ። እጅግ በጣም አመሰግናለሁኝ። ኢትዮጵያ ሀገራችንን ፈጣሪ ሰላም ያድርግልን። ደህና ሁኑልኝ።